የሆነ ቀን ሀይሎ ጋር እያልን ምንገባ
በዚህ አይነት
በዚህ አይነት እንዴት ናችሁ? 2030 ተጀምሯል።
አዎ፣ እንግዲህ እድሜያቸው ከ20 እስከ 30 ያሉ ወጣቶች ለእነሱ የተዘጋጀ ነው።
አዎ፣ እንግዲህ እንደተለመደው አሪፍ አሪፍ ፕሮግራሞቻችን ተዘጋጅተዋል። ቁም ነገሩ መዝናኛውም አይቀርባችሁም። ደስ የሚል ጊዜ ነው የምታሳልፉት።
አዎ፣ የዛሬው ደግሞ በጣም ለየት ያለ ይመስለኛል። እንግዲህ እኔ ትራስ አጽባህና ጌታሁን አሰፋ እስከ ፕሮግራሙ ፍጻሜ አብረናችሁ ነን። መልካም ቆይታ።
2030 ነው እያያችሁ የምትገኙት። እንግዲህ ከዛሬው እንግዳችን ጋር መጥቻለሁ። ብዙዎቻችን ልጅ ሆነን ምን መሆን ትፈልጋላችሁ ስንባል ከምንጠራቸው ዋና ዋና ሙያዎች ውስጥ ማለት ይቻላል ፓይለትና ዶክተር ነው። እኛ እንግዲህ ወይ ፓይለት ነው ወይ ዶክተር ነው እንሆናለን የምንለው። ዛሬ እዚህ የጋበዝነው እንግዳችን ግን I think ልጅ ሆኖ ፓይለትም ዶክተርም እሆናለሁ ብሎ ነበር መሰለኝ፣ ተሳክቶለታል። ፓይለትና ዶክተር ቢኒያም ጸጋዬ እዚህ ነው ያለው። ቢኒ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ኧረ አጨብጭቡለት። በቅርብ ነው በዛ ላይ የተመረቀ። በ2 ሳምንት 3 ሳምንት ከተመረክ?
አንድ ሳምንት።
አንድ ሳምንት piloting ኡን ማለት ነው።
አክብረህ እንግዳ ስላደረከኝ አመሰግናለሁ።
ቆይ እኔ የምለው ግን ማለት ይቻላል ማለት ነው?
ያው እንግዲህ እያየሁ ነው። አዎ ይቻላል። ለምን አይቻልም?
አይ no አሳየህን። እንግዲህ ምን መሆን ነበር የምትፈልገው?
እንግዲህ የሚያውቁኝ ሰዎች በሙሉ መጠየቅ ትችላለህ። ያው ከድሮም ጀምሮ እኔ ፓይለት መሆን ነበረ የምፈልገው። ያው በመሀል ሕክምናው ገባ። 12ኛ ክፍል እንደጨረስኩ በጣም እንደውም confusion ውስጥ ገብቼ ነበር፣ በቃ ወዴት መምረጥ እንዳለብኝ። ምክንያቱም የምፈልገው እኔ ፓይለት መሆን ነበረ። አባቴ ነፍሱን ይማረውና ደግሞ እሱ ቤተሰቦቼም ደግሞ የሆነ ማህበረሰቡም የሆነ ሐኪም ብትሆን ምናምን የትምህርት ሁኔታህንም አይተው የሚገፋፉ ነገር አለ። ብቻ እሱ በለጠና ወደ ሕክምናው ገባው ማለት ነው።
አሁን አንተ የምታበረው plane ውስጥ ዶክተር አለ ይባላል? የሆነ ሰው ቢታመም?
ያው መባል
አይባልም። ያው አንተ ካለህ ያው ወጥተህ ታክማለህ ማለት ነው። እዛው ጋር ሁለት መስራት አንድ ላይ መስራት ማለት እንደዛ ነው የሚሆነው መሰለኝ።
ያው የራሱ አሰራር አለው። አሰራሩ በሚፈቅደው መሰረት እንግዲህ የአቅማችንን
ያ ይባላል አይደል? ሰው ሲታመም ምናምን የሕክምና ባለሙያ አለ ይባላል።
አለ ይባላል።
ማን ነው እሱን የሚለው? ፓይለቱ ነው ወይንስ ሆስተሱ ነው?
Cabin crew ዎች ናቸው የሚለው።
Cabin crew ዎች ናቸው። አይ በቃ አሁን አንተ ካለህ አይሉም። እያየው ነበር፣ ሰዎችም ሲሉህ ነበረ። አንተ ካለህ በቃ እዛው ላይ ዶክተር አለ ተብሎ አይጠየቅም። አዲስ አበባ ነው የተወለድከው አይደል?
አዎ።
የት ሰፈር?
ኦልድ ኤርፖርት 3 ቁጥር ማዞሪያ የሚባለው ጋር።
Okay። እስቲ ምን አይነት አስተዳደግ ነው ያደግከው? ያው ጎበዝ ተማሪ እንደሆንክ ግልጽ ነው።
አዎ፣ ለቤተሰቤ መጨረሻ ልጅ ነኝ። ታላቅ ሶስት እህቶች አሉኝ። የተማርኩት ክሩዝ ትምህርት ቤት ነበር። እስከ 12 የጨረስኩት እዛ ነው በሙሉ። እንዳልከው ያው የደረጃ ተማሪ ያው ከሶስት ነበር የምወጣው። በትምህርቴ ያው በባህሪም ይሄን ያህል አስቸጋሪ ነበርኩ ብዬ አላስብም።
አዎ፣ የመጨረሻ ልጅ መሆን እኮ አሪፍ ነው አይደል?
በጣም፣ በተለይ ደግሞ ሶስት እህት ሲኖር ደግሞ።
አዎ፣ አንተ ብቸኛው ወንድ ስትሆን ማለት ከአባትህ ቀጥሎ በቃ ቤት ውስጥ እንዴት እንደተሞላቀቅ ካሰብኩት።
ብቸኛው ወንድ። በደንብ አዎ። እንክብካቤ በደንብ ነው።
እንክብካቤ ያለው በደንብ።
በደንብ ነው።
ከዛ ጎንደር ዩኒቨርሲቲ ነው የተማርከው ሕክምና።
አዎ። በጣም መጀመሪያ ከአዲስ አበባ ወጥቶ ለማያውቅ ሰው በቃ አዲስ አበባን ነው ሁልጊዜ በደረሰኝ የምትለው እና መጀመሪያ ትንሽ ከፍቶኝ ነበረ አለመድረሱ።
ራቀብኝ ብለህ።
ራቀ በሚለው። Once ከሄድኩ በኋላ ግን በጣም ጥሩ ቆይታ ነበር። ምክንያቱም ከቤተሰብ ርቀህ ለመጀመሪያ ጊዜ ራስን የምታውቅበት ቦታም ስለሆነ ዩኒቨርሲቲ ማንነት የሚገነባበት ቦታ ነው ብዬ አስባለሁ። ምክንያቱም እዛ ማንም የሚቆጣጠር የለም፣ ራስን የራስህ ተቆጣጣሪ የምትሆነው። ስለዚህ weakness ህን፣ strength ህን፣ social life ብዙ ነገር ትማርበታለህ እና አሪፍ ቆይታ ነበር ዩኒቨርሲቲ።
ምን ማድረግ የጠቀመ? አሁን ዩኒቨርሲቲ ውስጥ achieve አድርገህ ወጥተሃል። ጥሩ ነጥብ እንዳለህም አውቃለሁ። So ምን ማድረግህ ነው የጠቀመ?
የራስ የሆነ principle ወይም base ካለህ ሁሉንም ነገር accordingly ማድረግ ትችላለህ። Just because የሆነ strict ሆነህ ትምህርት ላይ focus ብቻ ማድረግ እሱም የራሱ ጉዳቶች አሉት። ግን as long as ወደ መስመር እስከተመለስክ ድረስ መዝናናት ባለብህ ሰዓት ትዝናናለህ፣ ማንበብ ባለብህ ሰዓት ታነባለህ፣ ጓደኞች ጋር ማሳለፍ ካለብህ ታሳልፋለህ። That way ሰው ስለገፋፋ ሳይሆን ራስ በራስህ no ወይም yes እያልክ ማድረግ የምትፈልገውን ነገር ታደርጋለህ።
መዝናናት ስትለኝ ጎበዝ ተማሪ እንዴት ነው የሚዝናናው ብዬ አሰብኩኝ። አሁን ድሮ እኛ ጎበዝ ተማሪ የምንላቸው ተማሪዎች በቃ ማይዝናኑ፣ ኧረ እሱ መሬ ነው ምናምን የምንል ነገር አለ፣ ቀለሜ ነው ምናምን ይባላል። እና አሁን በምንድን ነው የምትዝናናው አንተ?
ያው መዝናናት subjective ነው። የተለያየ ሰው የራሱ የሆነ መዝናናት አለበት። ግዴታ certain way ስላልተዝናና አልተዝናናህም ማለት አይደለም። እኔ personally ፊልም ማየት፣ ጓደኞቼ ጋር አብሮ ጊዜ ማሳለፍ፣ travel ማድረግ ያስደስተኛል። ግን ሁሉንም ነገር በጊዜው ሲሆን ደስ ይላል፣ ያምራል። ያንንም ነው ከቤተሰብ የወረስኩት። በቃ ሁሉም ነገር በጊዜው ሲሆን ያምራል ነው። ስለዚህ ሁሉንም ነገር በጊዜው አድርጌያለሁ። መዝናናት ባለብኝ ሰዓት በደንብ ተዝናንቻለሁ። ማድረግ ያለብኝን የምፈልገውን ነገር accordingly አድርጌያለሁ።
ስለዚህ ጉዳዩ balance የማድረግ ጉዳይ ነው ማለት ነው።
በቃ ማመጣጠን እንዳልኩ መስመርህን principle ህን ማወቅ፣ ከዛ በኋላ እንደፈለግከው ሁሉንም ነገር accordingly ማድረግ ነው እንጂ ምንም የ balance ነገር ነው።
ማመጣጠን። Medicine እየተማርክ እንግዲህ ስትነግረኝ ወደ ሕክምና እንድገባ በጣም ከፈለጉትና ከገፉኝ ውስጥ አንዱ አባቴ ነው ብለኸኛል። ከዛ በኋላ መሀል ላይ አረፉ አይደል? እንዴት ነበር ማለት እሱ ነገር ትንሽ የሚከብድ መስሎ ተሰማኝ።
በጣም ይከብዳል። አዎ፣ እኔ አራተኛ ዓመት የሕክምና ተማሪ እያለሁ ነው አባቴ ያረፈው። በሰዓቱ እዛው በትምህርት ጎንደር ነበርኩ። መታመሙንም አልሰማሁም ነበረ። ያው እንዳልጨናነቅ ምናምን ቤተሰብ አይነግርህም። ስለዚህ ያው ሳትሰናበት closure ሳይኖርህ ያው ይሄ መከሰቱ ትንሽ ከባድ ነበረ። ግን ያው ህይወት ይቀጥላል።
ህይወት ይቀጥላል። ልክ ነው። ከዩኒቨርሲቲ ከወጣ በኋላ ምን ተፈጠረ?
ቀጥታ ስራ የጀመርኩት አማኑኤል ሆስፒታል ነበረ። የሆነ የምትስለው image አለ። እኔ ከዚህ በፊትም ያው ካለማወቅ የመጣ ነው ቢሆንም ግን የሆነ የሚሳላል አማኑኤል ሲባል፣ ስለዚህ ያው ትንሽ የመፍራት ነገር ነበር።
ከመግባት በፊት።
ከመግባቴ በፊት። Once ገብቼ ካየሁት ግን በኋላ ግን ብዙ ነገር ተምሬበታለሁ። አዲስ እውቀት ትማርበታለህ። ከሁሉም በላይ ግን የተማርኩት ይሄ ሁላ burden አለ ወይ በጣም የታካሚ ብዛት፣ ምክንያቱም አማኑኤል እንደ ሀገር አቀፍም ታዋቂ ስለሆነ ከየአቅጣጫው ብዙ ታካሚዎች ይመጣሉ እና በጣም በጣም ብዙ ታካሚ አለ እና የ mental health ይሄ burden ይሄ ሁላ ነው የሚለውን ታስተውልበታለህ። በዛው ልክ ደግሞ ከ field ኡ ጋር ያለውን lack of awareness፣ knowledge gap ታስተውልበታለህ ማለት ነው። በቀላሉ ታክሞ መዳን የሚችል ህመም ነው የአእምሮ ህመም። ግን ከእውቀት ማነስ ወይም ከእውቀት አለማግኘት የተነሳ ብዙ ሰዎች last minute ነው patient ኦቻችንን የሚያመጧቸው ወደ ሆስፒታል። አንዳንድ ጊዜም አማኑኤል ሰው ምን ይለኛል በሚል አለመውሰድ፣ ቤት ውስጥ አቆይተው ለብዙ ዓመታት አቆይተው የሚያመጧቸው ምናምን አለ። ግን በቀላሉ በመድኃኒት የተለያዩ የንግግር ሕክምናዎች ተሰጥተው ለውጥ ማምጣት የሚችል ህመም ነው እና ልክ ይህን ሲያዩ ወይኔ በቃ ሰዎች ራሱ regret ያደርጋሉ ያን ሁላ waste ማድረጋቸው እና ያው
በጊዜ ባመጣሁት ኖሮ ይላሉ።
በጊዜ ባመጣሁት ነገር ይላሉ።
ከዛ በኋላ ነው piloting ኡ የጀመረው ማለት ነው።
አዎ፣ እንደ አጋጣሚ opportunity ው መጣ። ይሄ apply አደረኩኝ፣ ገባሁ ማለት ነው።
አዎ፣ እንዴት ነው አሁን ሰዎችም እያየው ነበር ስለ አንተ የተፖሰቱ ቪዲዮዎች ስር እድሜው እንዴት ነው? አሁን 29 ዓመቴ ነው ብለኸኛል። 29 ዓመት ከሆነ እንግዲህ piloting አንድ ዓመት ከምናምን ብትማር የገባኸው በስንት ዓመት ነው ማለት ነው?
26።
26፣ 27 ሰው ይቻላል እንደዛ ማለት ነው።
አዎ፣ የራሱ criteria ዎች አሉ apply የምታደርግበት። እኔ አሁን የበረራ አስተማሪ ነው መሆነው ለመሆን ነው፣ ገና አልሆንኩም፣ ገና ለመሆን ነው የሚሆነው። ስለዚህ እሱ age requirement ኡ ይፈቅድ ነበር። ስለዚህ በዛ ነው የገባሁት።
መጀመሪያ መምህር ነው የምትሆነው ወይስ አታበርም ነው?
አይ፣ ያበረርክ ነው የምታስተምረው።
ነው እንዴ? ሁለት ነገር ማለት ነው አንድ ላይ። ሶስተኛ ጨመርክበት ማለት መምህር፣ ዶክተር፣ ፓይለት፣ ከዛ መምህር ሊሆን ነው ማለት ነው።
ያው የበረራ አስተማሪም ፓይለት ነው። ግን ያው additional።
Additional።
Of course።
ይሄ አሁን ፓይለት መሆን ዶክተር መሆን ብዙ አልተለመደም አንድ ላይ ማለት ነው። እንደ ዓለም አቀፍም ጥቂት ናቸው ያሉት ይባላል እና አሁን እየበዛ መጣ ልበል። በእናንተ batch ራሱ አለ?
አዎ አሉ። አሁን በአሁኑ ከተመረቅነው ውስጥ አራት አሉ።
አራት?
አራት አሉ፣ አራት ዶክተሮች ማለት ነው።
እሺ፣ ፓይለት መሆን ማለት
አንዱ እንደውም የኔ batch ነበር። አንድ ላይ ነው የተማርነው። አንድ batch ነበርን።
ይገርማል በጣም። ይሄ የሁለት ትልልቅ ሙያ ባለቤት መሆን ነገር እየበዛ ነው ማለት ነው። በሚቀጥለው 8 ከዛ 12 እየሆነ በጣም ደስ የሚል ነገር ነው። ትልቅ achievement ነው። ደስ ይላል። እንዴት ነበር የ piloting ትምህርቱ ቆይታ ምን ይመስላል?
አሪፍ ነበር። ያው የራሱ የሆነ ups and downs አለው። እንዳልኩ ታጋሽ መሆን አለብህ። ብዙ የሆነ skill በአጭር ጊዜ ውስጥ ስታንዳርዱን በጠበቀ መልኩ accomplish ማድረግ ወይም መቻል አለብህ። ስለዚህ የራስህ ጥረት more ያስፈልገዋል። ግን ከሁሉም የምትለየው መጀመሪያ ብቻህን የምትለቀቅበት ቀን፣ solo flight መጀመሪያ የምታበራት ቀን ናት።
ይሄ ውሃ የሚደፋበት ማለት ነው። እሺ፣ እንዴት ነበረ?
በጣም ያው የተለያዩ ኢሞሽኖች ነው የሚሰማህ በዛ ሰዓት። ያው ትፈራለህም ደስም ይልሃል እዚህ ደረጃ እዛ ደረጃ በመድረስህም፣ አውሮፕላኑን በሰላም አሳርፈዋለሁ ወይ አላሳርፈውም ወይ ምናምን የሚለው።
አሁን እኔ ነኝ እያበረርኩ ያለሁት ምናምን አየር ላይ ሆነ በእኔ ነው በቃ ያለው አትልም?
ያለው ምናምን የሚለው አለ። ግን ያው በደንብ አስተምረውክ አምነውብህ ስለሆነ የሚለቁ certain of የሆነ confidence አለ። ግን ደግሞ ያው still የሆነ ፍርሃትም ይኖራል። ግን ያው አሪፍ ነበር። ተሳካ ሁኔታ አሳረፈን እንግዲህ አሪፍ ነበር፣ ደስ የሚል ነበር።
እኔ ግን የማይገባኝ ውሃ ለምንድን ነው የሚደፋው?
እንግዲህ ለማጣራት ሞክሬ ነበር። እኔም I guess tradition፣ እኔ አላውቅም።
Yes፣ በቃ የሆነ እንኳን ደስ አለህ ነገር መሰለኝ፣ celebration ም ነው። በዛ ላይ ድንጋጤውም እንዲጠፋ።
አዎ፣ በቃ ይሄ በየትኛውም አቪዬሽን ላይ tradition ነው። የመጀመሪያ ብቻህን አብረህ ስታሳርፍ ይሄ ውሃ ይደፋብሃል።
ተደፋብህ አንተ ላይ?
አዎ።
ቀላል ተጠምቅ ያለው። Wow። So ከዛ በኋላ እንግዲህ ያው ማብረሩን አይተኸዋል። ከእንደገና ሕክምና ደግሞ አልፈህ መጥተሃል። ሌላው ደግሞ በየክለቦች ውስጥ ወይም በየስብስብ ውስጥ መሪ የሆንክባቸው ሁኔታዎች እንዳሉ ሰማሁ። ማለት ምንድን ነው? ወደ ፖለቲካም ልትገባ?
አይ፣ ያው መሪ እንኳን ያው ትንሽ word ኡ ከበድ።
ትንሽ ከበድ ይላል። የሆነ ወካይ ነገር፣ ተወካይ።
ያው እንደ አጋጣሚ ነው የሚመስለኝ። አማኑኤልም በምሰራበት ሰዓት የጠቅላላ ሐኪሞች representative ነበርኩ። ያው ስትሰራ የተለያዩ ኃላፊነቶች ይሰጥሃል። የ staff clinic director፣ የተወሰነም ጊዜ ቢሆን የተመላላሽ ሕክምና ዳይሬክተር ሆኜ ሰርቻለሁ። እዚህም pilot training ላይም ያው governor እንለዋለን። ያው የ batch ህ representative መሆን ማለት ነው። ለየት ያለ ነገር አይደለም።
እኮ ሳስበው ይሄ ከዚህ ነው የሚጀመረው ብዬ ነው። እኛም mini media ጀምረን ነው አሁን እዚህ የመጣ ነው። ሰው ከዚህ ሲጀመር ነገ ደግሞ ይሄ ልጅ መሪ ሊሆን ነው እንዴ እያልኩኝ ነበረ። ምንድን ነው አሁን ወደፊት የምታስበው?
አው፣ ወደፊት እንግዲህ አሁን ባለሁበት ሙያ የተሻለ ደረጃ ላይ መድረስ ነው። እንዳልኩ ካፒቴን ደረጃ ድረስ መድረስ አለብህ። ያው በየደረጃው ታድጋለህ።
አሁን first officer ወይም copilot ነው የምትባለው።
አዎ፣ እንደዛ ሆኖ ከዛ ካፒቴን ትሆናለህ። የተለያዩ የአውሮፕላን ሞዴሎች አሉ የተለያዩ፣ እነሱን train እያደረግክ ታድጋለህ ማለት ነው። ስለዚህ በሱ የተሻለ ደረጃ መድረስ ነው። ጎን ለጎን ደግሞ በሚፈቅደው መንገድ ደግሞ ሕክምናውንም ማስቀጠል እፈልጋለሁ ማለት ነው።
በሁለቱም መስራት ነው የምትፈልገው ማለት ነው?
ቢቻል አዎ። ያው አሁን more ስራውም demanding ስለሆነ directly clinical aspect ኡ ላይ involve አድርገህ መስራት ሊከብድ ይችላል። ግን እንዳልኩህ በ public health aspect ኡ ላይ በተለይ ደግሞ የአእምሮ ጤና እንትኑ ላይ more experience ኡም ስላለኝ እሱ ላይ በደንብ ብሰራ ደስ ይለኛል።
በጣም ደስ ይላል። በእውነት ትልቅ ስኬት ነው። ይሰማሃል ግን ትልቅ achievement እንደሆነ?
አዎ።
አንተ ታውቀዋለህ። ምክንያቱም እኛ ውጭ ያለነው ነን በቃ ወይ ጉድ እንዴት እንደዚህ ተደረገ ምናምን ብለን የምንለው እና አንተ እንደዛ feel ታደርገዋለህ?
አዎ፣ ያው አንዳንድ ጊዜ arrogance ም እንዳይመስል ነው እንጂ of course ሁለት ትልቅ ትምህርቶች መማር of course
የብዙ የልጅነት ህልሞችን ነው አንተ በአንድ ላይ ያሳካው እና በጣም ደስ የሚል ስሜት ያለው መሰለኝ። So ለዚህ ነገር ለመብቃት ምን ማድረጌ ነው ጠቅሞኛል የምትለው?
ሰዎች ዋናው passion ኣቸውን ማወቅ አለባቸው። ይህንን ሳስብ ራሱ ብዙ ሰው ይልሃል እንዴት 6 ዓመት ተምረህ 6 ዓመት waste አረከው ምናምን። ግን እንዳልኩ የራስ
እንዳትማር ያለህ ሰው ነበር piloting ኡን?
እንዳትማር ሳይሆን እንዴት 6 ዓመት waste ታደርጋለህ? 6 ዓመት፣ 7 ዓመት waste፣ ስራም ተጨምሮበት ስለሆነ
በዚሁ መንገድ ነው እንጂ መቀጠል ያለብህ።
አዎ ይላሉ። ግን እንዳልኩ ውስጥህን ነው ማዳመጥ ያለብህ። የሰውን advice of course ትቀበላለህ፣ ግን at the end of the day ከራስህ ጋር ነው መማከር ያለብህ።
ይሄ ዶክተርነቱን አባከንከው ነው።
እንደዛ ነው የሚያስቡት። እንዳልኩ ጎን ለጎን ማስኬድ ትችላለህ። ዋናው ራስን መንገዱን የምታስበው። ለዛ ነው passion ህን ወይም ውስጥህን ማወቅ አለብህ ያልኩ።
አሁን ሌላ ትምህርት መማር ታስባለህ?
አይ በቃኝ፣ ትምህርት በቃኝ።
ከዚህ በኋላ በደንብ ልስራበት፣ ወደ ስራ ደግሞ የትዳሩ ነገርስ እንዴት ነው?
ይሻላል።
እሱም አለ።
ቤተሰብን የላከ
ጠይቀዋሉ? እየጠየቁ ነው እንዴ?
አሁን conversation ኑ ወደዛ ነው።
ተው እንጂ። በሽማግሌ ምናምን ተጠይቀሃል?
አይቀርም። ያው እንግዲህ ቀጥሎ ደግሞ ያለው stage እሱ ነው። እግዚአብሔር የፈቀደ ቀን ደግሞ ይሆናል እሱ።
አሁን እሱ ነው እቅዱ፣ ሌላኛው ማለት ነው የሚደረገው።
Of course.
ደስ ይላል። ለሰርግ ደግሞ እንመጣለን።
እንጠራሃለን።
ደስ ይላል። በጣም አመሰግናለሁ ቢኒ።
Thank you፣ በጣም አመሰግናለሁ።
ማለት የምትፈልገው ነገር ካለ እድል ልስጥህና እንለያይ።
ሁሉም ነገር እንዳልኩ እግዚአብሔር ሲፈቅድ ነው። ስለዚህ በመጀመሪያ እግዚአብሔር ፈቅዶ እዚህ ደረጃ ስለደረስኩ መጀመሪያ ፈጣሪ ማመስገን አለብን። ከዛ በመቀጠል ግን ትልቁን ድርሻ የሚወስዱት ቤተሰቦቼ ናቸው። እንዳልኩ እናቴም አባቴም በደንብ support መሰረት አስይዘው ስላሳደጉን፣ አላማችንን እንዳንዘነጋ አድርገው ስላሳደጉን እናትና አባቴን በዛው ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ ያው እህቶቼ በጣም ትልቅ ትልቅ ሚና ነበራቸው በእኔ ህይወት። ስለዚህ እነሱን ማመስገን እፈልጋለሁ። እንግዲህ አድርገህ ስለጋበዝከኝ በጣም አመሰግናለሁ አንተን።
እኔም በጣም ትልቅ ክብር ይሰማኛል እዚህ ስለመጣ። እንግዲህ ወደፊት በተማርክበት ደግሞ ለማገልገል ጥሩ ደረጃ ላይ ለመድረስ እና መልሶ ለመገናኘት ያብቃል።
አሜን።
አመሰግናለሁ። 2030 ነው እያያችሁ የምትገኙት። ዛሬ ዶክተር ፓይለት ቢኒያም ጸጋዬ እዚህ ነበር። ወጣት የማይችለው ነገር የለም። ስለዚህ እሱን ያሳየ ወጣት ነው። እንግዲህ አሪፍ ጊዜ ያሳልፈናል። እናንተም ጥሩ ነገር እንደወሰዳችሁበት ተስፋ እናደርጋለን። ፕሮግራማችን አላለቀም። አብረን እንቆይ።